ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንዴት አላችሁ? እንደምን አላችሁ? እንደምን ከርማችኋል? እግዚአብሔር ይመስገን እኛ በጣም ሰላም ነን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ዛሬ እንግዲህ ወደ ቤተሰብ ተመልሻለሁ ማለት ነው። እንደዚህ ሆና አገኛታለሁ ብዬ አላሰብኩም። ሲስቱን ታማለች፣ ታማታል። ግን ያው surprise ኡን ካየችው በኋላ ቪዲዮ ከምንሰራበት ሳታየው እንስራበት በሚል ነው እንትን ያልኩት ማለት ነው። እና ምን ይመስላል ደስታው ምናምን የሚለውን አብረን ብናይ፣ ካየችው በኋላ ድጋሚ ቢሰራ እንኳን ብዙ ደስታ እና ስሜት አይኖራትም ብዬ ነው። ሁለተኛ ደግሞ እንደዚህ አንድ አይነት ልብስ ስንለብስ ለመጀመሪያ ጊዜያችን ነው እና ያ ምን አለ ምን ተሰማሽ የሚለውን ነገር ምናምን ከዚህ በኋላ ይቀጥላል። በእርግጥ እስከዛሬ ትንሽ ስለሆነች ከኔ ጋር አንድ አይነት የማሰፋት ሆነ የማሰራቱ እድል አልገጠመንም። አሁን ግን ያው እኩል ሆናለች ከኔ ጋር እየደረሰችብኝ ስለሆነ በቁመትም በሰውነትም አንድ አይነት ልብስ ገዝቻለሁ ማለት ነው። ከአዲስ አበባ ስመጣ እንግዲህ ሁለቱም አንድ አይነት ነው። አይተሽ የፈለግሽውን ትገዣለሽ ማለት ነው።
ፈጣሪ ፈጣሪ ይመስገን ለገና ታስቦልኝ ነው።
ለገና የሚሆን ጥምቀት ነው መጪው።
ጥምቀት ነው።
ቀሚስ
ሽክ ነው ብቻ። እንኳን ደህና መጣሽልኝ። ግን
ሽክ በፋሽናችን እንደዚህ ነው። ያው ግን match መሆኑ ምናምን ደስ ብሎኛል። እኔ
ትንሽ ራሴን ያዛርጎኛል።
ያው ለመነሳት ምናምን ትስላላት ነው። እና ያው እንደምታዩት እንደዚህ ነው። በጣም ያምራል። መጪው ጥምቀት ነው። ከገናም በላይ እንደዚህ አይነት ልብሶች ብዙ ጊዜ ጥምቀት ላይ ነው
በጣም ውብ ነው። ማርያምን እዚህ በአካል ደግሞ የተለየ ነው። ፈጣሪ
የሚለበሱት ብዙም ጊዜ ጥምቀት ላይ ነው እና እንደዚህ ከነነጠላው match የሆነውን ገዝቻለሁ ማለት ነው። እዚህ ጋር ማለት ሁለት ነው እንደዚህ ማለት ነው። ለእኔም ለእሷም ያው ፏ ብልጭ ነው የምንለው ማለት ነው።
ዩቱብ በደንብ ይክፈልልኝ። ደግመሽ ወደ አዲስ አበባ surprise እንድታደርጊ ደግሞ። አይ ጉድ! ይኸው ነጠላው ይሄ ነው። ይኸው ሽር ብትን ነው እንግዲህ።
ሽር ብትን በፋሽናችን የሚባል ነገር አለ።
እንደዛ ነው።
አንደኛው ይሄ ነው እንግዲህ እንደወደድሽው ተስፋ እናደርጋለን። ሌላው ደግሞ እዚህ ጋር ይኸው ነጠላ አለ፣ እንዲታጠብ በደንብ ብዬ እዛ እንትን ብዬዋለሁ፣ ለብሼዋለሁ በደንብ እንትን እንዲል ማለት ነው። ሲታጠብ ቆንጆ ይሆናል ብዬ ማለት ነው።
አይ
ከዚህ ይዤ አልሄድኩም ነበር እና እዛ እንትን ብዬዋለሁ ማለት ነው። ለቤተ ክርስቲያን ደግሞ በደንብ ያስፈልጋል ነጠላ ብዬ አስቤ ነው። እዚህ ጋር ደግሞ እነዚህ እንትኖች አሉ፣ ሱሪዎች ናቸው።
ያምራል። ይሄም በጣም ቆንጆ ነው፣ ያምራል። እውነት ዛሬ ባያመኝ እንዴት እንደምሆን እኔ ነበር የማውቀው። ራሴ ሁላ ከተነሳ ያመኛል። አሁን ለዛ እኮ ነው አልጋ ተደግፌ ያልኳቸው።
ታይፎይድ አለባት፣ ኃይለኛ ታይፎይድ አለባት።
እንግዲህ tight ነው ይሄ፣ ሁለት ነው ደግሞ አንድ እንዳይመስላችሁ። እግዚአብሔር ይስጥልኝ ብያለሁ። ይሄው ሁለት ነው። አንዱ በጥቁሩ አንዱ በቡኒ ነው። Color ኡን ደግሞ በጣም ነው የምወደው። ይሄ እንደዚህ አይነት color ኦች እወዳለሁ። እግዚአብሔር ይስጥልኝ ብያለሁ።
እንግዲህ ያው ተይዛ ነው። ይሄ ነው የመጨረሻው ዋናው ማለት ነው። እዚህ ጠይቀናል። በዚህ ዘር ሆኖ ትንሽ ለየት ያለ ነውና እንደምትወደው ተስፋ አደርጋለሁ ብዬ ነው እዛ የገዛሁት ማለት ነው። እዚህ በጣም ውድ ነው፣ እዛም ነው ግን ያው የተወሰነ እንትን ይላል ማለት ነው።
በስመ አብ ይኸውልኝ ያምራል በጣም። ይሄ ብቻ ነው ለእሷ ያልተገዛው ማለት ነው።
እንግዲህ ለእኔ ያልተገዛው ይሄ ብቻ ነው።
ያው መቼም ምንም ቢሆን
እኔ እንግዲህ አሮጊት ነኝ። ከዚህ በኋላ እንደዚህ መዘነጥ አይጠበቅብኝም።
ኧረ ልጅ ነሽ እንዴ?
ይሄ ወጣቶች ለወጣቶች የሚሆን ነው።
ከፊቱ ይሄ ክፍት ክፍት ነው። በጣም ነው የሚያምረው።
በነገራችን ላይ ልገዛው አስቤ ነበር ለራሴም፣ ግን ቁጥሮቹ በጣም size ኣቸው ምናምን ትናንሽ ናቸው። የእሷ ትንሽ አነስ ስለሚል ነው የገዛሁት ማለት ነው። ያው ግን በጣም ያምራል። ዘመናዊና አዲስ የመጡ ናቸው ማለት ነው እና በጣም ያምራል።
አዲስ ናቸው፣ ፋሽን ናቸው።
ከታች sole ኡ እንደዚህ ስታዩት እኩል ነው የሚረግጠው፣ ግን ከውስጡ ሲደረግ ከፍ ያለ ነው ማለት ነው እና የታይላንድ ነው መሰለኝ አላውቅም ምርቱን፣ ግን በጣም ብቻ አሪፍ ጫማ ነው። እዚህ ጠይቀናል ከዚህ በፊት እንደዚህ ሆኖ boots ነገሩ በ flat ነው የጠየቅነው ባለፈው።
በ flat ነው boots ትንሽ ከፍ ነገር ይላል። በቃ
እንደዛ ነበረ የጠየቅነው። ከዛ ሳየው እዛ እንዴ ለምን ይሄን ገዝቼ እንደዚህ በቃ አላስደሰትም ብዬ እኔ ደግሞ ስመጣ ስዘል ትሰበራለች ብዬ ነበር ያሰብኩት። ጭራሽ አልጋ ላይ
ተሰብሬ ቁጭ ብያለሁ።
አልጋ ላይ ሆና ጠበቀች።
አትወድም ስመት ዛሬ በቃ በግድ ነው።
እኔ መሳም አልወድም በነገራችን ላይ በጣም በቃ በግድ ነው። እሷ ደግሞ በጣም ምን ትወጃለሽ ብትሏት መሳም ነው።
መሳም ነው አንደኛ።
በነገራችን ላይ የምትፈልጉት ጥያቄ ካላችሁ በ comment ስር ይሄን ይሄን ጠይቂያት የምትሉኝ ነገር ካለ በጥያቄና መልስ መቅረብ እንችላለን።
እሷንም ሆነ ማዘርን ማንኛውንም ሰው እከሌን የምትሉት ካለ በጥያቄና መልስ ላይ ማቅረብ እንችላለን ማለት ነው። ስለዚህ ይሄንን ይመስላል። እንዴት ነው ወደድሽው?
እኔ በጣም ተመችቶኛል። እኔ በጣም ነው የወደድኩት። ይሄ በተለይ የአበሻ ቀሚሱና የጫማ ልዩ ሆኖብኛል። እኔ በጣም ነው ደስ ያለኝ። ቆንጆ ነው። እግዚአብሔር ይስጥልኝ ብያለሁኝ።
አሜን። በተለይ አበሻ ቀሚሱ አንድ አይነት እንደዚህ ለብሰን አናውቅም እንደነገርኳችሁ እና ምናልባት ወደፊት ይቀጥል ይሆናል እንጂ እስካሁን ለብሰን አናውቅም።
በጣም ነው የሚያምረው።
አንድ አይነት ጫማ የሚሆን አንድ አይነት ልብስ ለብሰን አናውቅም እና አሁን ግን ደግሞ ያው ጥምቀት ነው መጪው፣ ገና ነው፣ እናሳያችኋለን። በተቻለ መጠን የገና ዶሮም ስንሰራ ለብሰንም ጨርሰን ምናምን በቃ ብቻ ጤና እንሁን እንጂ በደንብ ያለውን ነገር እናሳያችኋለን ማለት ነው። ልብሳችን ምን ይመስላል የሚለውን ነገር አሁን ለብሳ እንዳታሳያችሁ
መነሳትም አልችል ራሴ ጭራሽ ከዚህ ጋር ከተነቃነቀ ህመሙ ነው።
ታይፎይድ እና ታይፈስ ምናምን ነገር ነው እና አትነሳም። በቃ እኔ ደግሞ አይ ከሚቀር እንደዚህ ቢያንስ ለምን እንትን አንልም ብዬ ነው ይዤ የመጣሁት ማለት ነው። ይህንን ይመስላል እንግዲህ የምታስተላልፍ መልዕክት ካለሽ በመጨረሻ። ብዙ የማውራት ችሎታ የላትም በነገራችን ላይ ለዛ ነው።
ብዙም አይደለም ግን እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። በቃ እኔ ደግሞ አድጌ አንቺ እንኳ ሁላችሁንም ልጅ ትወልጃለሽ፣ በቃ ከልጅሽ ጋር አልኩሽ ፍን እየሆነን እየወጣን አልኩሽ። በቃ እኔ አድጋለሁ የዛን ጊዜ፣ አንቺ ደግሞ በቃ አሁን እየደካከምሽ ስትመጪ እኔ ልጅሽን በደንብ አድርጌ አሳድጋለሁ እንጂ ስለማድግ ማለት ነው። እስከዛ ድረስ በቃ ምንም ችግር የለም። ያው የልጅ ምናምን ማጠብ ቀርታ ዳይፐር ነው ወለቅ አድርጌ
አይ የለም እንዴ
ከዛ ውጪ በቃ
ታምረሽ በራስሽ ወጪ ከሆነ ትገዢለታለሽ እንጂ ከዛ ውጪ የምን ዳይፐር ነው?
ይኸው እንግዲህ
እና እንዴ ካሳደጉ የሰው ልጅ ካሳደጉ አይቀር ሁሉንም ችሎ ነው።
አዎ፣ ግን ፍቅር ይጨምራል ይባላል። እንደዚህ በጨርቅና ማሳደግ ከልጁ እናቴ እንደዚህ ያርጋን ያሳደገችን እያለ በጣም ነው የሚያመሰግነው ሲያድግ ይባላል። እና የልጅ ፍቅር ይጨምራል ይባላል በጨርቅ ማሳደግ ይባላል ነው።
እውነት ነው። ዛሬ እናቶችን እኮ ብዙዎች ልጆች ከፍ ሲሉ ተዋቸው የሚሄዱት ለምንድን ነው? ዳይፐር ነው ጣል ያደርጋሉ፣ የሚቆሽሽ ልብስ የለም ምናምን አታጥቦ ምን አትለፏ ብሎ በቃ እናትነት ምኑ ላይ ነው? በነገራችን ላይ ዋናው ነገር ከማርገዝ ጀምሮ እስከ መንከብካቤው ነው። እና በተቻለ መጠን እንግዲህ ያው በቃ እሷ በጨርቅ ታሳድጓለች የኔ ልጅ ማለት ነው። ከዛ እኔ ደግሞ ያው አርጅቼ ዘንግዤ ሳስቸግራቸው ምናምን ይጦሩኛል አብረው ማለት ነው።
እኛ ብዙ ነው የምንጦረው ሰው ይኑረን እንደግና በቃ ከዛ አልኩ ጡረታውን ቅልጥ ቅልጥ ነው የምናደርገው።
እያጠራቀምኩ ነው አሁን
አንቺም ወለድ ታዲያ
ግን ቅናቴ መጥቷል።
ማዘር ደግሞ ከጀርባ ሆኖ ቅናቴ መጥቷል ብሏል። ያ እንግዲህ የራሱ ድርሻ ተሰጥቶታል። ምን አስቀነው?
አልፈልግም። ቀሚሱን ያማረኝ
ቀሚሱን አላሉም። የማን ሊወስዱ
አላውቅም።
ቀሚሱን ያማረኝ ብሏል። እንግዲህ ማዘር
እኔን እንኳን አይነኳትም። ሳምሪ ትነጠቅ ይሆናል አላውቅም።
ይሄ ለእኔ የሚሆን ቀሚስ
ቁመት ባይሆንሽ እማዬ ትያለሽ።
አይ ቁምጣም ይሁን ምንም ይሁን እኔ ቅናቴ መጥቷል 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 መጥቷል።
ቅናታቸው መጥቷል የማዘር እና እንግዲህ ያው ቅናታቸው መጥቶ ሳይሰበሰቡብን ሳይጠቀልሉብን ቶሎ ጠቅልለን እንትን እንላለን ማለት ነው።
ቶሎ እንጠቅላ
እንግዲህ
እግዚአብሔር ይስጥልኝ። በነርሳሽ ያው ለማርሳሳት እኮ ነው እኔ እንደሆነ አልረሳትም።
እንደዚህ በትንቷ ውይ ትኩሳቷ በስመ አብ ወወልድ አንቺ ትንፋሽሽ ራሱ እንዴት እንደሚያቃጥል ኧረ በስመ አብ ወወልድ ወመንፈስ ቅዱስ ያቃጥላል ፊቷ ራሱ።
እያልኩሽ ነበር።
እና እንግዲህ ታማ ተኝታ ነው በቃ የሰጠዋት። አሁን ነገ ተሽሏት ያው ቀይ ለመለካት እና ለመልበስ እንደምትዘጋጅ ተስፋ አደርጋለሁ። እኔ ራሱ ወድጄዋለሁ ይሄን ነገር ግን ቁጥሩ ስላነሰኝ ነው እንጂ ለእኔ ነበረ የማደርገው፣ ግን ቁጥሩ ስላነሰኝ ያው ልስጣ ብዬ ነው። እና ከወደዳችሁት like፣ share፣ subscribe ማድረግ አትርሱ ቤተሰቦች። እንግዲህ በሌላም ቪዲዮዎች ምናምን እንመለሳለን። እንደዚህ እንደዚህ አድርጉን ብትሉን ማድረግ እንችላለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን እንዲሁም ህጻናት ፍትህ ፍትህ ብለናል። መልካም ጊዜ ይሆንላችሁ።
መልካም ጊዜ። አመሰግናለሁኝ። እኔም እሺ፣ በጣም ነው የምወድሽ።
እኔም አመሰግናለሁ ለነበረን ቆይታ። እንወዳችኋለን። በሰላም ቻው።
ቻው።